የአምላክነቱን ኃይል የአምላክነቱን አቅም ላለመጠቀም ወስኖ ራሱን ባዶ አድርጎ በሰው አምሳል ስለተገኘ ከመላእክት ጥቂት አነሰ። እንደኔና እንደናንተ ሁሉም እኮ አልተገዛለትም፣ ሞት አልተገዛም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ የተገባው የናዝሬቱ ኢየሱስ ከመላእክትም ጥቂት አነሰ። መከራን በመቀበሉ ግን ምን አደረገ? የምስጋናና የክብር ዘውድ ተጫነለት። በሌላ አነጋገር ጸሐፊው ምን እያለ መሰላችሁ? ለዕብራውያን ሰዎች ኢየሱስ ፍጹም የሆነ የሰዎች ወኪል ሆነ ማለት የሁላችን ኃጢአት ተሸክሞ መስቀል ላይ ማረፍ፣ የእኛን ሁሉ shame የእኛን ሁሉ guilt ተሸክሞ መስቀል ላይ አይደል? ኃጢአት የሚያሳፍር ነገር እኮ ወንድሞች ያለ እህቶች የሌላችሁ ሴቶችን ደግሞ አያፍርም ማለት ነው። Think about it። ስንት ሰው ያፍራል? የገጠር ልጅ መሆኖቻችን ለመናገር እኮ እናፍራለን። ስለዚህ ነው የመጣው ኢየሱስ ከሰማይ ወርዶ ከእነዚህ ገናኝ አለ፣ ከእነዚህ ጋር መከራ ከሚቀበሉት ጋር፣ አቅመ ቢሶቹ ጋር፣ ሞት የሚያስፈራቸው ጋር አዎ ነኝ። ስለዚህ ወንድሞቼ ብሎ ለመጥራት አያፍርም። እናንተስ ታፍሩ ይሆን? ኢየሱስን ወንድማችን ለማለት፣ በሰው ፊት የኢየሱስ ነኝ ለማለት። ባለፈው ሳምንት እስከ ምዕራፍ 2 ቁጥር 5 ድረስ ነው ያየነው። ዛሬ ደግሞ እንጨርሰዋለን። ምዕራፍ 2ን ከ5 እስከ 18 ቶሎ ቶሎ ብለን systematically ስለምንማረው እየተከታተላችሁ ደግሞ መጽሐፍ ቅዱሳችሁን እያያችሁ ስለምትከታተሉ ቶሎ ቶሎ እንጨርሰዋለን። ጌታ አምላካችን ስሙ ይባረክ። ለምን እያንዳንዱ verse by verse ብንሄድ አንጨርሰው። ስለዚህ እንደዚህ ሰፋ ሰፋ እያደረግን እንጨርሰዋለን። አንዱን ሐሳብ፣ አንድ ወጥ የሆነውን ሐሳብ ዛሬ እንመለከታለን። እስኪ እናንብ። ጌታ አምላክ ስሙ ይባረክ። መጽሐፍ ቅዱሶቻችሁን የያዛችሁ ሰዎች እናነባለን። ምዕራፍ 2 ቁጥር 5 ጀምሮ። ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል፣ ታስበው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ ሁሉንም ከእግሩ በታች አስገዛለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለትን ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለታል። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን። ሁሉ ነገር ለእርሱና በእርሱ የሚሆን እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበረ። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞቼ ብሎ ሊጠራቸው አያፍርም። እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ምስጋናን እዘምራለሁ። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት በባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው። ይህንንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገል ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትንም ሊረዳቸው ይችላል። በዚህ አሁን ባነበብነው ክፍል ውስጥ በሁለት ጥያቄዎች ዙሪያ ነው የምንነጋገረው። ሰፋ ያለ ነገር ብንነጋገርም ለምንድን ነው ሁለት ጥያቄዎች ላይ የምንነጋገርበት ዋና ምክንያት ይህንን የምንነጋገረውን ሐሳብ ስንነጋገር ይገርማችኋል። የትኛውም ሃይማኖታዊ ሰው የሚጠይቀው ጥያቄ ይጠየቃል እዚህ ላይ። የትኛውም በክርስትና ብቻ ሳይሆን በየትኛውም ሃይማኖት ውስጥ ያደገ፣ በየትኛውም ሃይማኖት ውስጥ የተሸሸገ ማንም ሰው የሚጠይቀው ከሞት በኋላ ግን ሕይወት አለ ወይ? አሜን። ከሞት በኋላ ግን ሕይወት አለ። እሱን የሚያምን ሰው አይደል? ግን ያ ከሞት በኋላ ያለ ሕይወት ምን ይመስላል? የኔስ ቦታ የት ነው? አይደል? የሰዎችስ ቦታ የት ነው? ይሄ ሁሉም እኔ አንዳንድ ጊዜ ሃይማኖተኞች የሚባሉት ሰዎች ከየትኛውም ሃይማኖት ሲሆን የተለያየ doctrinal የሆኑ ክርክሮች ማድረግ ሲፈልጉ የመጀመሪያው ጥያቄ አይደል ከሞት በኋላ ስላለ ሕይወት ታምናለህ ወይ? አምናለሁ ካለ በጣም ቀላል ነው ነገሩ አይደል? ታዲያ ያንተ ድርሻ ምንድነው? ነው የምትሄደው? ምን እንዴት እጄ እሄዳለሁ ብለህ ነው የምታስበው? ከሞት በኋላ መንግስት ካለ መታመኛ የትኛው ነው?
አይደል? ከሞት በኋላ ሲኦልም ካለ የእግዚአብሔር መንግስትም ካለ ወዴት እሄዳለሁ ብለህ ነው የምናስበው። ጌታ አምላካችን ስሙ ይባረክ። አሜን። ይሄ መሰረታዊ የሆነ ጥያቄ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የዚህ መጽሐፍ ይሄ አሁን ያነበብነው ክፍል የሚጀምረው ከዛ ነው፣ ከመጣው መንግስት ነው። ኢየሱስ ክርስቶስ ጌታ ነው። ስለ ኢየሱስ ስናወራ፣ ስለ ጸጋና ስለ ሕግ ስናወራ፣ ስለ ማንኛውም ነገር ስናወራ የምናወራው ስለሚመጣው ዓለም ነው። አሜን አሜን በሉ እስኪ። አዎ፣ አንዳንድ ጊዜ ክርስትና ምድራዊና ምድራዊ ብቻ ይመስለናል አይደል? ግን ምድራዊ ነገሩ ትርፍ ነው። ዋና ነገሩ ሰማያዊ ነው። ጌታ አምላክ ስሙ ይባረክ። ዋና ነገሩ ኢየሱስ የመጣበት ዋና ነገሩ ይሄ ነው። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ ለምንድን ነው ግን የሚመጣው ዓለም እዚህ ጋር ሲናገር ምን ቁጥር 5 ላይ ምንድን ነው የሚለው? ቁጥር 5 ላይ የሚመጣውን የምንናገርለትን መጪውን ዓለም ለመላእክት አላስገዛም ይላል። ጌታ አምላክ ስሙ ይባረክ። ስለዚህ የምንናገርለት በሌላ አነጋገር ምን ማለት መሰላችሁ? የምንጽፍለት፣ የምንዘምርለት አይደል? ይህን ሁሉ ትምህርት የምናደርግለት ዋናው ምንድን ነው? ስለዚህ ስለሚመጣው ነው የምናወራው። አሜን። የሚመጣ ዓለም አለ ነው። ለምንድን ነው የሚመጣ ዓለም አለ የምንለው? ይህች ዓለም fair አይደለችም። ጌታ አምላክ ስሙ ይባረክ። Fair ናት እንዴ? ኢየሱስ ክርስቶስ ጌታችን ነው። አሜን። እቺ ዓለም fair ናት ብላችሁ አታስቡ። Fair አይደለችም። ፍትሐዊ አይደለችም። አይመስላችሁም? ፍትሐዊ አይደለችም። ምንም ያህል በምድር ላይ ተመችቷችሁ ብትኖሩ አይደል፣ አይናችሁ ተገልጦ ማየት ከቻላችሁ ፍትሐዊ አይደለችም እቺ ምድር። አሜን። አስቸጋሪ ምድር ናት። መፍትሄ የሌላት ምድር ናት። ኢየሱስ ክርስቶስ ጌታ ነው። በሽታ አለ፣ ጦርነት አለ፣ ረሃብ አለ፣ ችግር አለ። ሀብታሙ ድሃውን፣ ኃይለኛው ደካማውን ይውጣል። ታዲያ ይሄ fair ነው? Fair አይደለም። ስለዚህ እቺ fair እግዚአብሔር የፈጠራት እቺ አሁን የምንኖርባት ምድር fair ካላይደለች እግዚአብሔር ያዘጋጀው ሌላ ነገር አለ ማለት ነው። በዚህ ሁኔታ ሊቀጥል አይችልም። በዚህ ሁኔታ ዓለም ልትቀጥል አትችልም። ስለዚህ የምናወራው አለ ጸሐፊው፣ የምናወራው ስለ መጪው ዓለም ነው። ኢየሱስ ክርስቶስ ጌታ ነው። አጠገባችሁ ያለውን ሰው የምናወራው ስለ መጪው ዓለም ነው በሉት። አሜን። ስለዚህ እግዚአብሔር የፈጠረው ፍጥረት ሁሉ እንደገና እግዚአብሔር ሁሉን ትክክል የሚያደርግበት የሚመጣው ዓለም አለ። አሜን። ዛሬ unfair የሆነውን ነገር በምድር ላይ ያለውን unfairness አስወግዶ fair የሆነ መንግስት ያመጣል ጌታ አምላካችን ስሙ ይባረክ። ረሃብም ልቅሶም ጦርነትም ችግርም የሌለበት በሽታም የሌለበት ሁሉ fair የሆነበት ጌታ አምላክ ስሙ ይባረክ። ኃይለኛ ሀብታም የተማረ የሚባል የሌለበት ኢየሱስ ክርስቶስ ጌታችን። አሜን። እንደዛ አይነት fair የሆነ ዓለም አለ። እንደሱ ባይሆን ይገርማችኋል። እንደሱ ባይሆን እኮ ሃይማኖት ምንም ጥቅም የለውም አይመስላችሁ? ምን ጥቅም አለው ንገሩኝ እስኪ። ሃይማኖት ምን ጥቅም አለው? ጳውሎስ እንዳለው ተስፋ ያደረግነው እግዚአብሔርን በዚህ ምድር ብቻ ከሆነ ከሰው ልጅ ተለይተን ምንድን ነን አለ? አዎ ምስኪኖች ነን። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ የመጀመሪያው ጥያቄ ቀጥሎ ምንድነው የሚለው? ይህንን መጪውን ዓለም ለመላእክት አላስገዛም። ያስገዛው ለማን ነው? ለሰው ነው ማለቱ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ይህ መልእክቱ ከላይ ባለፈው ሳምንት እንዳየነው መላእክትን ከኢየሱስ ጋር ከልጁ ጋር እያወዳደረ ነው እና ከቁጥር ተመልከቱ፣ ከቁጥር 2 ከቁጥር 1 ያለው በመሃል የገባ ነው፣ ማስጠንቀቂያ ነው እንጂ እውነተኛውን ቀጣይነቱን እናንብብ ካላችሁ ከምዕራፍ 1 ቁጥር 14 ቀጥላችሁ ምዕራፍ 2 ቁጥር 5 ነው የምታነቡ። አሁንም ጸሐፊው ገና ስለ መላእክት አልጨረሰም። ስለ መላእክት ነው የሚያወራው። አሁንም ያቺን ማስጠንቀቂያ ያስገባ እንጂ ስለ መላእክት ነው የሚያወራው። ስለዚህ የምንናገርለትን መጪውን ዓለም ለመላእክት አይደለም ያስገዛው፣ ኢየሱስ ክርስቶስ ጌታችን ነው። አሜን። ለምን ለሰው ነው ያስገዛው፣ ለመላእክት አይደለም። የሚመጣውን ዓለም የሚገዛው ማን ነው? ሰው ነው ብሎ አሁን ቀጥሎ ምን ያደርጋል መሰላችሁ? ስለ ሰው ጥቂት ነገር ይናገራል። ጌታ አምላካችን ስሙ ይባረክ። ምን ይላል? ቁጥር 6 ላይ ታስታውሰው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ነው። ጌታ አምላክ ስሙ ይባረክ። Imagine ታስበው ዘንድ እግዚአብሔር በጣም ትልቅ ነው። አሜን። እግዚአብሔር ይህንን የማይቆጠር universe የፈጠረ ነው።
እግዚአብሔር እልፍ አእላፋት መላእክትን ፈጥሯል። እግዚአብሔር ከኛ እውቀት ከኛ ሐሳብ በጣም እጅግ የላቀ ነው። ነገር ግን ይህን ሐሳብ ከመዝሙረኛው ነው የተዋሰው፣ ከመዝሙረ ዳዊት ነው የተዋሰው። ግን ታስብለት ዘንድ የሰው ልጅ ምንድን ነው? አሜን። ታስታውሰው ዘንድ። ይሄ ደግሞ ይገርማችኋል፣ የብዙ ሰው ጥያቄ ነው። እግዚአብሔር ያስበኛል ግን አይደል? ያስበኛል ብቻ፣ እግዚአብሔር ግን ያስብልኛል? በአንድ ጊዜ ወይም በሌላ ሁላችንም ይህን ጥያቄ እግዚአብሔርን ጠይቀናል። አልጠየቃችሁ? ግን እግዚአብሔር ታስበኛለህ፣ ታስብልኛለህ ብለን ጠይቀናል። ጌታ አምላካችን ሰው ሊጠይቀው የሚገባ ጥያቄ ነው። By the way አሜን። ሊጠይቀው የሚገባ እግዚአብሔር ግን really personally ያቀኛል ከመፈጠሬስ አይደል? ያለሁበትን ያውቃል፣ ይገባዋል። ይሄ ትልቅ ጥያቄ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ መዝሙረኛው ጸሐፊው ከመዝሙረ ዳዊት ተውሶ ታስብለት ዘንድ የሰው ልጅ ምንድን ነው ስለ ሰው ያወራል። የእግዚአብሔር ልጅ ስም ብሩክ ይሁን። እግዚአብሔር ትላልቅ እንስሳትን ፈጥሯል አይደል? በጣም እኮ የሚያማምሩ እንስሳት ተፈጥረዋል። የሚያማምሩ ፕላኔቶች፣ የሚያማምሩ ጨረቃዎች፣ የሚያማምሩ ፀሐዮች። አንድ ብቻ አይደለችም ፀሐይ እንደምታውቁት አይደል? Billions ነው፣ በቢሊየን የሚቆጠር star አለ ወይም ደግሞ ፀሐይ አለ። እነዚህ ሁሉ ስታያቸው በጣም majestic የሆኑ የሚያስገርሙ የሚያስደንቁ ነገሮችን ፈጥረዋል። ታዲያ ምንድን ነው ታስብለት ዘንድ ሰው ግን ምንድን ነው? ጌታ አምላክ ስሙ ይባረክ። የእግዚአብሔር አጀንዳ ግን ሰው ላይ stick ያደረገው ምንድን ነው? ኢየሱስ ክርስቶስ ጌታችን ነው። አሜን። ሰው የሚኖረው በምድር ላይ ነው። ግን ምድርን የሚያህሉ በጣም በቢሊዮን የሚቆጠሩ ሌሎች ፕላኔቶች አሉ። በእኛም universe ከእኛም universe ውጭ። ጌታ አምላካችን ስሙ ይባረክ። በእኛ ጋላክሲም ከእኛ ጋላክሲም ውጭ ብዙ አሉ። ግን ታስብለት ዘንድ የሰው ልጅ ምንድን ነው? You see፣ ይህንን ሳስብ ምን አስባለሁ መሰላችሁ? መጽሐፍ ቅዱስ ስለ ሰይጣን ሲናገር ሰይጣን በሰማይ ድል ተነሳ አይደል የሚለው እግዚአብሔር ቃል ራእይ 12 ላይ። ድል ሲነሳ ምን አለ? ሰይጣን ጥቂት ዘመን እንዳለው አውቆ ምድር ወዮላት ብሎ ጥቂት ዘመን እንዳለው አውቆ ወደ ምድር ወርዷል። ለምንድን ነው ሰይጣን ግን ምድር እንዴ ስንት ፕላኔት ሞልቶ አይደል? ወደ ማርስ ለምን አልሄደም? ሌሎችም ብዙ ፕላኔቶች አሉ። ለምንድን ነው ወደ ምድር የመጣው? You see፣ ከምድር ጋር የተጣበቀ ነገር አለው ሰይጣን። እግዚአብሔርም ከምድር ጋር የተጣበቀ ነገር አለው። ለምን? በምድር ሰው ስላለ። ጌታ አምላክ ስሙ ይባረክ። ስለ እንስሳት አይደለም ነገሩ። አሜን። ስለሚያምኑ ተራራዎች፣ ሸንተረሮች፣ ስለ ውቅያኖሶች፣ ስለ ምናምን አይደለም ነገሩ፣ ስለ ሰው ነው። እግዚአብሔር ይሁን። አሜን። ስለዚህ ነው ይሄኛውን ሳይሆን የሚመጣውንም ዓለም ያስገዛ ለማን ነው? ለሰው ነው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ነገሩ ምንድን ነው መሰላችሁ? አታስብልኝ አለ ለሚለው ጥያቄ እግዚአብሔር ከእናንተ ውጭ ሌላ ሀሳብ የለውም ነው። አሜን። ሌላ ሀሳብም ሊኖረው አይችልም። ያስረዳል ዝቅ ብሎ የለም። በቃ ይገርማችኋል። ይሄንን ቃል ከገባችሁ ዛሬ እግዚአብሔር ያስብልኛል የሚለው ጥያቄ ከእናንተ ይወጣል። ለምን? እግዚአብሔር ከእናንተ ውጭ ሌላ ሀሳብ የለውም። ከሰው ሀሳብ ከእናንተ ውጭ ለሰው ከማሰብ ውጭ እግዚአብሔር ሌላ ነገር አስቦ ያውቃል? አሜን በሉ እስኪ። የተደበቃችሁ ቢመስልም የተሰወራችሁ ቢመስልም መንገድ አልፋለች ብትሉም ተሰውራለች ብትሉም አልሰማህምን? አላየህምን? አይደል? እግዚአብሔር እኮ የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ማስተዋሉ አይመረመርም። አሜን። ከኃይሉ ብርታትና ከችሎቱ የተነሳ አንዳቸው እንኳ አይጠፉም አለ። እነዚህ ጨረቆች እንኳ አይጠፉም። ጌታ አምላክ ስሙ ይባረክ። እንኳን ሰው ማለት ነው። ኢየሱስ ክርስቶስ ጌታችን ነው። አሜን። ሰይጣን of course ህይወትን ትርጉም የለሽ ያደርጋል። አሜን። ምን ነው የኔ ብኖር ባልኖር ዛሬ ብሞት ሰው ይጨነቃል? ምንም እኮ ነው የምኖረው አይነት ስሜት ይፈጥራል። ግን ቆም ብለን ማሰብ ያለብን እግዚአብሔር የሚመጣውን ዓለም ያስገዛው ለሰው ነው። ጌታ አምላክ ስሙ ይባረክ። እንድንኖርበት እንስሳት እንድንኖርበት አይደለም፣ እኔና እናንተ እንድንኖርበት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። እንደሱ ብቻ አይደለም። ቀጥሎ ምን ይላል መሰላችሁ? ታስብለት ዘንድ ብሎ ቁጥር 7 እና 8 ላይ ለሰው የተደረገውን ነገር ያስባል። ቁጥር 7 እና 8 ምን ይላል መሰላችሁ? ከመላእክት ጥቂት አሳነስከው፣ ወይም ደግሞ ለጥቂት ጊዜ አሳነስከው። እውነተኛ ትርጉሙን ካያችሁት እንደዛ ነው የሚለው። ለጥቂት ጊዜ አሳነስከው። እንዳውም 54ቱ ትርጉም ለጥቂት ጊዜ ነው የሚለው ይመስለኛል። ከጊዜ ጋር የተገናኘ ነው። ከመላእክት ለጥቂት ጊዜ አሳነስከው፣ ግን ምን አደረክለት? የክብርና የምስጋና ዘውድ ጫንክለት። ለማን ነው የተጫነለት? ለሰው። ኢየሱስ ጌታችን ነው። አንዳንድ ሰዎች ይሄንን ሐሳብ ለክርስቶስ ያደርጋሉ። ስለ ክርስቶስ አይደለም የሚያወራው። ስለ ክርስቶስ የሚያወራው ሐሳብ ከቁጥር 9 ጀምሮ ነው የሚመጣው። እዚህ ጋር ግን የሚያወራው ስለማን ነው? ስለ ሰው ነው። ስለ እኔ፣ ስለ እናንተ። የእግዚአብሔር ስም ብሩክ ይሁን። የክብርና የምስጋና ዘውድ ጫንክለት። እሱ ብቻ አይደለም፣ ሁሉንም ከእግሩ በታች አስገዛሃለት። ጌታ አምላካችን ስሙ ይባረክ። ስለዚህ የሰው ልጅ የክብርና የምስጋና ዘውድ የተጫነለት ነው። አሜን። እንደገና ደግሞ ሁሉ ነገር እግዚአብሔር የፈጠረው ፍጥረት ሁሉ ለማን እንዲገዛ ነው? ለሰው ገዛ ተደርጓል። ስለዚህ እግዚአብሔር ያስባል። እናንተ መልሱ እስኪ። ያስባል። አሜን። ከሚበላ ከሚጠጣ ያለፈ ነው የሚያስበው እንደው። አሜን። ያስባል። የክብርና የምስጋና ዘውድ የተጫነለት ሰው ነው። መንገድ ላይ የሚተኛ ይሁን፣ አሜን፣ palace ውስጥ የሚተኛ ይሁን፣ የሰው ልጅ የክብርና የምስጋና ዘውድ የተጫነለት፣ አሜን፣ ሁሉንም ደግሞ ከእግሩ በታች የተገዛለት ነው። የእግዚአብሔር ስም ብሩክ ይሁን። ነገር ግን ሁለት ነገሮች ያነሳል እዚህ ጋር። ይህንን ተደርጎለታል፣ የክብርና የምስጋና ዘውድ ተጭኖታል። ከዛ ደግሞ ሁሉንም ከእግሩ በታች ተገዝቶለታል። ግን ሁለት ነገሮች ደግሞ negative ነገሮች አሉ። አንደኛው ምንድን ነው? ለጥቂት ጊዜ ከመላእክት አንሷል ይላል። ጌታ አምላክ ስሙ ይባረክ። እሱ ብቻ አይደለም። አሁንም ቁጥር 8 ላይ እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም ካለ በኋላ ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም፣ ችግር አለ። አሜን። እግዚአብሔር በዚህ መንገድ ፈጥሮት እያለ ከመላእክት ይኸውላችሁ፣ ለምን ይሄኛውንም ዓለም ያስገዛው ለማን ነው? ለሰው ነው፣ ለመላእክት አይደለም። ነገር ግን አሁን ለጥቂት ጊዜ ከመላእክት ምን ብሏል? አንሷል። እሱ ብቻ አይደለም፣ ሁሉ ነገር እንዲገዛለት ተብሎ ግን አሁን ሁሉ ነገር ተገዝቶለት አናይም። አሜን። ለምን ሁሉ ነገር ተገዝቶለት አናይም? ከቫይረስና ከባክቴሪያ ጀምሮ አልተገዙልንም ገና አይመስላችሁም? አዎ፣ አንቲባዮቲክ እየፈለግን እየወሰድን ነው። ሌሊቱን ሙሉ ቁጭ አድርገው የሚያሳድሩ። ትናንትና ምናምን አሞኝ ነበር ባክቴሪያ። እነዛ የሚያሳድሩን አንድ single cell ያላቸው ባክቴሪያዎች ናቸው። እነሱን ለመግደል መድኃኒት እየቃምን ነው። አልተገዙም እነሱ አይደል? ተገዝቶልን አናይም። ለምን? እግዚአብሔር ግን የፈጠረው እንደዛ አይደለም። ሁሉ ምን እንዲያደርግለት ነው? እንዲገዛለት ነው። ጌታ አምላክ ስሙ ይባረክ። ሁሉን ተገዝቶልን እንድንኖር እንደተፈጠረ ግን ገና ተገዝቶልን አናይም። ለዚህም ደግሞ ለጥቂት ጊዜ ከመላእክት አንሰናል። በጣም የሚያስገርመው ነገር ለጥቂት ጊዜ የሚለው ነገር ከመላእክት ያላነስንበት ጊዜ ነበረ። ለጥቂት ጊዜ ስለሚል ወደፊትም ከመላእክት የማናንስበት ጊዜ ይኖራል ማለት ነው። አሁን ግን ለጥቂት ጊዜ ከመላእክት አንሰናል። ከተወሰነ ጊዜ በኋላ አይደል አዳም ሲፈጠር ከመላእክት ያነሰ አልነበረም። ሁሉ የተገዛው ለማን ነው? ለእርሱ ነበር። አሁን ግን እንደዛ አይደለም። ግን ደግሞ ይሄ ቃና አንድ ቀን ወደ ቀደመው የምስጋናና የክብር ዘውድ ስንመለስ ከመላእክት ማነሳችን ይቀራል ማለት ነው። ጌታ አምላክ ስሙ ይባረክ። ለምን መሰላችሁ? ስለሚመጣ ዓለምና ስለ እግዚአብሔር ጸጋ፣ ስለ ሰዎች ደህንነት ጳውሎስ ሲናገር ይላል መሰላችሁ? መላእክት እንኳን እኛን እያዩ ነው የሚማሩ ስለዛ ነገር። አሜን። ጸጋ አይገባቸውም። ለምን? I mean truly ያመጹት መላእክት እነሱ ጸጋም አልተሰጣቸውም። አሜን። ከፍርድ ውጭ እነዚህኞቹ ደግሞ አልበደሉም አይደል? ስለዚህ ጸጋ ብዙ አይገባቸው። ኢየሱስ ሲመጣና ሲወለድ አምላክ ሰው ሲሆን በዛች ሌሊት ትዝ ይላችሁ ከሆነ በግርግም እያለ መላእክት ወርደው ምንድን ነው ያሉት? ለእግዚአብሔር በሰማይ ምስጋና ይሁን፣ ለሰው በጎ ፈቃድ ሆኗል። ለሱ በጎ ፈቃድ አድርጓል። እግዚአብሔር በጎ ፈቃድ ሆኗል ማለት ነው። እያዩ ነው የሚማሩት ይላል። ጌታ አምላካችን ስሙ ይባረክ። ለምን እኔና እናንተ ለእኔና ለእናንተ ነው ሁሉ ነገር የተፈጠረው። ጌታ አምላክ ስሙ ይባረክ። ለሰው ልጅ ነው የተፈጠረው። ባለፈው ሳምንት እንዳየን እነሱ መዳን የሚወርሱትን ለማገልገል የሚላኩ ምንድን ናቸው? አገልጋዮች ናቸው። የእግዚአብሔር አገልጋዮች ናቸው ነው የሚለው። አሜን። እኔና እናንተ ግን ልጆች ነን። አሜን። ኢየሱስ ክርስቶስ ጌታችን ነው። አሜን። ምክንያቱ ግን ምንድን ነው? ለዚህ ጊዜ የሚያነስንበት እሱ ብቻ ሳይሆን ሁሉ ያልተገዛልን ምንድነው ብትሉ፣ of course ወዴት ነው የምንሄደው? ወደ አዳምና ሔዋን ነው የምንሄደው። ስለ ኃጢአት ነው የሚያወራው። አሜን። አዳምና ሔዋን ይኸውላችሁ የእግዚአብሔርን ሕግ መተላለፋቸው አይደለም። It's not really about ስለዛች ስለ fruit እኮ አይደለም ነገሩ። አሜን። ይችን fruit ወይም ደግሞ ይችን ፍሬ ለምን በላችሁ አይደለም። አሁን እግዚአብሔር ከፍሬዋ እኮ ጉዳይ አይደለም አይደል? እንደሱ አይደለም ነገሩ። እግዚአብሔርን trust የማድረጋቸውና ያለማድረጋቸው ጉዳይ ነው። አሜን። እግዚአብሔርን trust ያደርጋሉ ወይስ ደግሞ አያደርጉም? ለምን? ሁሉ ተገዝቶላቸዋል። ከማን በቀር? ከእግዚአብሔር ከአምላካችን ውጭ። አሜን። የተፈጠረው ሁሉ ለማን ተገዝቷል? ለእነሱ ተገዝቷል። እነሱ ደግሞ ያችን ፍሬ በመብላት ምን መሆን ፈለጉ? እንደ እግዚአብሔር መሆን ፈለጉ። ይህን ሐሳብ ግን ያመጣው ማን ነው? ሰይጣን ግን ማን ነው? መልአክ እኮ ነው። አይመስላችሁ? መልአኩ ነው ያመጣው። ለምን? ለሱ አልተፈቀደም። ይሄ ምድር ለሱ አይደለም የተፈጠረው፣ ለአዳም ነው የተፈጠረው። አይመስላችሁ? አዳም ግን ሲስት ለእሱ የተፈጠረውን አዳም እሱ እንዲገዛው የተፈጠረው ለማን አሳልፎ ሰጠ? ለሰይጣን፣ ለመልአክ አሳልፎ ሰጠ አይደል? በዚህ ምድር ላይ አሁን የዚህ ዓለም አምላክ የሚባለው ሰይጣን ነው አይደል? እውነት እኮ ነው። የዚህ ዓለም አምላክ የዚህ ዓለም ገዢ እርሱ ነው። ማን ሰጥቶት ነው? አዳም ሰጥቶ ነው። አሜን። እግዚአብሔር ፈቅዶ አይደለም። ለምን? እግዚአብሔር ይሄኛውንም የሚመጣውን ምድር የፈጠረው ያስገዛው ለማን ነበረ? ለሰው ነበረ። ስለዚህ ኃጢአት ነው ለጥቂት ጊዜም ከመላእክት እንድናንስ ያደረገን፣ እንደገና ደግሞ ሁሉም እንዳይገዛልን ያደረገን ኃጢአት ነው ነው የሚለው ጸሐፊው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ በጣም በብዙ ነገር ደግሞ ሰይጣን በዋናነት የሚገዛን፣ አሜን፣ በምንድን ነው ብትለው በፍርሃት ነው። በጣም ብዙ ነገሮች አሉ እንዳልኳቸው ያላሸነፍናቸው፣ ከበሽታ ጀምሮ ጦርነት፣ ጥላቻ አይደል፣ መገዳደል ምናምን ምናምን ያላሸነፍናቸው ነገር ናቸው። ከሁሉ በላይ ግን ይገርማቸዋል፣ ሰውን ሁሉ የሚያሸንፈው ሞት አይደል? ማንም ሰው ይገርማቸዋል፣ በሽታን ባክቴሪያን ምናምንን በሕክምና በቃ ታስወግዱታላችሁ። ምንም በሽታ ሳይኖርባችሁ እስከ 100 ምናምን ድረስ መኖር ትችላላችሁ። አሁን ይገርማችኋል፣ ሳይንሱ እንደዛ ነው። መኖር ትችላላችሁ። ግን አሁን ኢትዮጵያ ውስጥ ምክንያት የሌለው ሞት የሚሞት በጣም ጥቂት ሰው በምክንያት ነው የሚሞት። ግልጽ ነው። በሌላ አነጋገር ታሞ ነው የሚሞት አይደል? ድሮ ድሮ ይገርማችኋል፣ ወባ፣ አሜባ ምናምንም ይገሉ ነበር አይደል? አሁንስ አሁን ደግሞ ካንሰር፣ ስትሮክ ምናምን ነገር ይገላል። እሱን ሁሉ ግን avoid ብታደርጉና 100 ስንት ዓመት ትኖራላችሁ? አሜሪካን ሀገር ምንም በሽታ የሌለባቸው ሰዎች ይሞታሉ። በዚህ ነው የሞቱ የማይባል እና death certificate ኣቸው ላይ የሞት እዚያ እኛ ሀገር ገና birth certificate ም አልተለመደም። እዛ ሀገር birth ም death ም certificate አለ። ዶክተሮች ነው ያዋለዱ ይፈርማሉ። ሲሞትም ደግሞ pronounce ያደረጉ ሰዎች ይፈርማሉ። By the way death certificate ከሌለ ማንም አያግዳችሁ የትም ቦታ። እና death certificate ላይ የሞት ምክንያት ይጻፋል። ያን ጊዜ old age ይባላል። ምንም በሽታ ኖሮት ሳይሆን ስላረጀ ብቻ ሞተ። ግልጽ ነው። ሁሉን ነገር ማሸነፍ ብንችል፣ ድህነትን፣ በሽታን፣ ምንም ነገር ብናሸንፍ ከሞት ግን ደነገጣችሁ አይደል? ከሞት ግን የሚያመልጥ የለም። ሁሉም በየተራ ተሰልፎ ወዴት ይገባል? ወደ ሞት መግባቱ አይቀርም። ስለዚህ ሌላውን ሁሉ ብንገዛ at least ማን ይገዛናል? አሁን ሞት ይገዛ። ይገርማችኋል። ሳይንቲስቶች፣ ፈላስፎች መፍታት ያልቻሉት ይህንን ነው። አሜን። በቃ ሞትን ማሸነፍ አልተቻለም አይደል? አንዳንዴ ጭንቅላታቸውን አውጥተን cryogenically እንደዚህ በ freeze እናድርገውና አይደል ሌላ ነገር ሲመጣ ጭንቅላታችንን መልሰን አስገቡልን የሚሉ ሀብታሞችም አሉ። ግን አይቻልም። አሜን። ሞት በሞት ምክንያት ደግሞ ሰይጣን የሰውን ልጆች ገዝቷል። ግልጽ ነው ሀሳቡ። ሞት ደግሞ የመጣው ከምን ተነስቶ ነው? ከኃጢአት ተነስቶ ነው። የሰው ልጅ እንዲሞት አይደለም የተፈጠረው፣ የዘላለም ሕይወት ነው የተሰጠው። አሜን። ከእግዚአብሔር የተካፈለው ሕይወት የሚሞት አይደለም። የሕይወት እስትንፋስ እፍ ሲባልበት ለዘላለም ነው። ዛሬም እኮ ይገርማችኋል፣ ስጋችን ይሞታል እንጂ ነፍሳችን ትቀጥላለች። አሜን። ቤት እንደምትቀጥል ነው እንጂ። አንድ ሰው ሲናገር ምን አለ? ለምሳሌ ብዙዎቻችን እዚህ ውስጥ ኃይለሥላሴ ሲነግሱ አልነበርንም። እዚህ ውስጥ ማንም ሰው የለም አይደል? አንዳንዶቻችሁ ደርግም ሲመጣ የላችሁ። ምናልባት ደግሞ አንዳንዶቻችሁ ኢህአዴግም ሲመጣ አልነበራችሁ አይደል? ወደፊት ግን የማትኖሩበት ዘመን የለም። አስቡት በደንብ። አሜን። ወደፊት የማትኖሩበት ታሪክ የለም። በሁሉም ትኖራላችሁ። የት ነው የምትኖሩት ነው ጥያቄው እንጂ አይመስላችሁ? ሁላችሁም መኖራችሁ አይቀርም። ለምን? ዘላለማዊ ነገር አለ እናንተ ጋር። አሜን። እግዚአብሔር ለዘላለም እንድንኖር ነው የሰጠን። በቃ ነገሩን ወደፊት ለዘላለም ነው የምንኖረው፣ ግን የት ነው የምንኖረው ነው። አሜን። ከእግዚአብሔር ጋር ነው ወይስ ደግሞ ከዛኛው ሰውዬ ጋር ነው? እሱን በወንጌል መወሰን ይጠይቃል። ግልጽ ነው ሀሳቡ። እኔና እናንተ ከማን ጋር ነው የምንኖረው? ከእግዚአብሔር ጋር በዘላለም መንግስት እንኖር ተጠርተናል። ጌታ አምላክ ስሙ ይባረክ። አሜን። ስለዚህ ሞትን አላሸነፈም። ከዚህ የተነሳ ለጥቂት ጊዜም ከመላእክት አንሷል። እሱ ብቻ ሳይሆን ቅድም እንዳልኳችሁ ሁሉም ደግሞ ተገዝቶለት አናይም። ብዙ ነገር የሰው ልጅ እኮ ይገርማችኋል፣ በጣም ተመራምሮ ብዙ ነገር እኮ ነው የሚያውቀው። በጣም ነው የሚገርማችሁ። አሁን ያለው scientific discovery በጣም የሚያስቅ ሳይሆን የሚያስገርም ነው። ምትሃት የሚመስል scientific discovery አለ አሁን አይደል? አለ። በቃ ይገርማችሁ አሁን ያለው የሚቀጥሉት 10 ዓመታት AI የሚባለው ነገር ገና ወደፊት አሁን በሚቀጥሉት 3 ዓመታት እንኳ 20%ኡን የስራ force ይተካል ተብሎ ይገመታል። Lawyer ኦች ካላችሁ ብዙ አሁን እስካሁን አሁንም ቢሆን ውጭ ሀገር በጣም sophisticated የሆነ ህግ ያለበት ሀገር AI ነው case law የሚያጠናው። አሜን። Case ኣችሁን ጽፋችሁ ትሰጡታላችሁ። በምድር ላይ ያለውን ሁሉ case law ለእናንተ 100 ሰው አሰልፋችሁ አንድ ወር የሚፈጀውን ነገር እሱ በ4 ሰዓት ሁሉን ነገር precedent ኡን ከዚህ በፊት የተወሰነው ምናምን ምናምን አውጥቶ ዝርግፍ ያደርግላችኋል። ስለዚህ ወደፊት lawyer ኦች ላያስፈልጉ ይችላሉ። Lawyer ኦች እንኳ ቢቀሩብንም ግድ የለም፣ ግን ወደፊት ሐኪም ላያስፈልግ ይችላል አይደል? አሁን surgery የሚያደርግ፣ diagnose የሚያደርግ አይደል? በጣም ከ super ኮምፒውተሮች ማለት ናቸው AI ዎች አይደል? ሰው ከሚያስበው ነገር በብዙ መቶ ሺህ ፈጥነው የሚያስቡ። ይሄ በጣም የሚያስገርም ነው discovery ው። ግልጽ ነው ሀሳቡ። በጣም የሚያስገርም ነገር ውስጥ ነው ያለነው። ኢየሱስ ጌታችን ነው። ነገር ግን ማሸነፍ ያልቻልነው ምንድን ነው ብያችኋለሁ? ሞት። ሁሉም ሞት ይገዛዋል። በቃ ሞት እኮ ይገርማችኋል፣ ሁሉን አንድ ያደርጋል። አሜን። ጀግናውም ይሞታል፣ ፈሪው የተደበቀውም ይሞታል። አይደል? ወታደር የሆነው ሰው ይሞታል። ከቤት አልወጣም ያለው መሞቱ አይቀርም። ሁሉ ይሞታል፣ የማይሞት የለም። ሀብታም ይሞታል፣ ድሃ ይሞታል፣ ያለው ይሞታል፣ የሌለው፣ የተማረ ይሞታል፣ ያልተማረም ይሞታል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ለሰው ተሰጥቶ ነበር። ከዛ በኋላ ጸሐፊው ይላል መሰላችሁ፣ ለጥቂት ጊዜ አንሶ ነበረ፣ እንደገና ሁሉም አልተገዛለትም ብሎ ቁጥር 19 ላይ፣ ቁጥር 9 ላይ ግን ነገር ግን ብሎ ይጀምራል። ጌታ አምላክ ስሙ ይባረክ። እስኪ ነገር ግን በሉ። ነገር ግን አፍራሽ ነው ታውቃላችሁ። የሰው ልጅ ለጥቂት ጊዜ አንሶ ነበር፣ ሁሉም አልተገዛለትም ነበር። እስከ ማን ድረስ? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ምን ቅድም ያልኳችሁ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን። ጌታ አምላካችን ስሙ ይባረክ። ስለዚህ ሁላችሁ ሁለተኛው ጥያቄያችን ምንድን ነው መሰላችሁ? ለምንድን ነው ብለን ሁለተኛው ጥያቄ ለምንድን ነው ግን ኢየሱስ ሰው መሆን ያስፈለገው የሚለውን ጥያቄ ለምንድን ነው? በእግዚአብሔር ኃይል እኮ ነገሮችን መጨረስ ይችላል እግዚአብሔር። ከዛ ሁሉ ሁላችሁንም ይቅር ብያችኋለሁ አይደል? በቃ እንደገና እስኪንጀምር እኮ ማለት ይችላል። አይመስላችሁ? እንደዛ እኮ በጣም ቀላል ነው። እንደሱ ግን አላደረገም። ኢየሱስ ሙሉ ሰው መሆን ነበረበት። ለምን? You see፣ በኃጢአታችን ምክንያት ከመላእክት ጥቂት አንሰን ሁሉ ሳይገዛልን የነበርኖችን ሰዎች ወክሎ የናዝሬቱ ኢየሱስ ሰው ሆነና ሞትን ቀምሶ ምን አደረገ ይላል። ለእላችሁ ሰው ሲሆን ከመላእክት ጥቂት አነሰ እንደኔና እንደናንተ። ከመላእክት ጥቂት አንሶ እንደኔና እንደናንተ ይኸውላችሁ አምላክነቱን ትቶ አይደለም፣ የአምላክነቱን benefit፣ የአምላክነቱን ኃይል፣ የአምላክነቱን አቅም ላለመጠቀም ወስኖ ራሱን ባዶ አድርጎ በሰው አምሳል ስለተገኘ ከመላእክት ጥቂት አነሰ፣ እንደኔና እንደናንተ። እሱ ብቻ አይደለም፣ ሁሉም አልተገዛለትም አይደል? ሁሉም እኮ አልተገዛለትም። At least ማን አልተገዛለትም? ሞት አልተገዛም አይደል? ኢየሱስ እኮ መሞት አስፈለገው። ለምንድን ነው ብትሉ ሞት የሚያስፈልገው ነው እኮ አይደለም፣ እኛን ወክሎ። ቃሉ የሚለው እንዴት ነው የሚለው? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ የተገባው የናዝሬቱ ኢየሱስ፣ አሜን። አዎ፣ ሞትን መቅመስ ግድ ሆነበት። ሞት ለሞት ተሸነፈ። አሜን። ከመላእክትም ጥቂት አነሰ። ከዛስ መከራን በመቀበሉ ግን ምን አደረገ? የምስጋናና የክብር ዘውድ ተጫነለት። ይሄ ቃል ለማን ነው የተነገረው? ለሰው ልጆች እኮ ነው። መጀመሪያ ቅድም ላይ የሰው ልጆች አይደል የሚለው? የሰው ልጅ ታስበው ዘንድ ምንድን ነው ብሎ የምስጋናና የክብር ዘውድ ምን አደረግለት? ጫንክለት። የተገፈፈው የምስጋናና የክብር ዘውድ ኢየሱስ መከራ ሲቀበል በዚህ ጊዜ የምስጋናና የክብር ዘውድ ምን ብሏል? ተጭኗል። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። በሌላ አነጋገር ጸሐፊው ምን እያለ መሰላችሁ? ለዕብራውያን ሰዎች ኢየሱስ ፍጹም የሆነ የሰዎች ወኪል ሆነ ማለት ነው። አሜን። በቃ ኢየሱስ ሰዎችን ወክሎ ሰዎች ሊያልፉበት የሚገባውን ነገር ሁሉ አደረገ። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ምንድነው መሰላችሁ፣ የሰው ታስብልኛለህ ምናምን ምናምን አይደል? በእውነት ታውቀኛለህ፣ ታስብልኛለህ፣ really ታየኛለህ። መልሱ ምንድን ነው? እኛን ወክሎ እኮ የማይገባውን ነገር ሆነ። አሜን። ከመላእክት አነሰ አይደል? እንደገና ለሞት እንኳ ተገዛ። ይኸውም ያውም ደግሞ ይኸውም ለመስቀል ሞት ያላል የፊልጵስዩስ ጸሐፊ ጳውሎስ አይደል እንዴ? አዎ፣ ራሱን ባዶ ያደረገ ብሎ ለሞት እንኳ ተገዛ ነው የሚለው። ያውም ደግሞ ለመስቀል ለውርደት ሞት ተገዛ። ስለዚህ ኢየሱስ ያስብላችኋል እ ያስብላችኋል። በቃ ምንም ባያስብላችሁ ይህን ሁሉ እርምጃ አይሄድም። ጌታ አምላካችን ስሙ ይባረክ። አሜን። በሌላ አነጋገር ምን መሰላችሁ? አቅመ ቢስ ሆነ ማለት ነው። እንደኛ አቅም የሌለው ሆነ። ኢየሱስ ክርስቶስ ጌታ ነው። ሁሉ የማይገዛለት አቅም የሌለው መከራ የበዛበት ሆነ። ጌታ አምላካችን ስሙ ይባረክ። የሞት ፍርሃትም ቀመሰን እንደናንተ። ጌታ አምላክ ስሙ ይባረክ። አቅመ ቢስ ሆነ፣ የሞት ፍርሃት። ኢየሱስ አልፎ በተሰጠበት በዛች ሌሊት እኮ ሊደነግጥና ሊፈራ ጀመረ ይላል እኮ ቃሉ። አሜን። Fake እያደረገ ነው፣ እያስመሰለ ይመስላል። በጌቴሴማኒ ሲጸልይ ተንበርክኮ ወዙ እንደ ደም ነጠብጣብ አይደል የሚለው እግዚአብሔር ቃል ነበር። Really genuine የሆነ ፍርሃት እኮ ነው። እውነተኛ ጭንቀት እኮ ነው ያለፈው። Fake እያደረገ አይደለም። ድራማ እየሰራም አልነበረም። Genuine የሆነ ፍርሃት ውስጥ አልፏል። ሊፈራ ሊደነግጥ ጀመረ ይላል የእግዚአብሔር ቃል። ለምን? ፍጹም ሰው ሆኖ፣ አሜን፣ የአምላክነቱን ነገር ላለመጠቀም ወስኖ በጳውሎስ አነጋገር ራሱን ባዶ አድርጎ ነው የመጣው። ጌታ አምላካችን ስሙ ይባረክ። ይሄ እኮ እኔና እናንተ ጋር አብሮ identify ለማድረግ ነው። እኛን ወክሎ ይሄን ሁሉ ለማድረግ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። You see፣ የሚያስገርመው ነገር ቢቻልስ ይህ ጽዋ ከኔ ይለፍ ብሎ ጸለየ እኮ። ግን እኮ ኢየሱስ ሲመጣም አውቆት ነው የመጣ፣ አውቆት ነው የመጣ እኮ። ምንም በቃ እሄዳለሁ ወደ ኢየሩሳሌም አይደል፣ የሰው ልጅ አልፎ ይሰጣል አይደል ምናምን ብሎ ተናግሮ የመጨረሻዋ ሰዓት ስትመጣ ግን ብትወድ ይህቺ ጽዋ ከኔ ትለፍ አለ። That much የሚያስፈራ ነበረ ማለት ነው። አሜን። ሞቱ ብቻ እኮ አይደለም፣ shame ኡስ፣ አሜን፣ ሀፍረቱስ፣ የሁላችን ኃጢአት ተሸክሞ መስቀል ላይ ማረፉስ፣ አሜን፣ የእኛን ሁሉ shame አይደል? ኃጢአት የሚያሳፍር ነገር እኮ ነው። የእኛን ሁሉ shame፣ የእኛን ሁሉ guilt ተሸክሞ መስቀል ላይ እሱ የሚከብድ ነው አይመስላችሁም? የኢየሱስ ስቅለት ሲሳል እኮ ይገርማችኋል። የሳሉት ሰዎች ናቸው ሽርጥ ያለበሱት እንጂ ራቁቱን እኮ ነው የተሰቀለ። ግልጽ ነው ሀሳቡ። ደግሞ የሚያስገርመው የራሱ እንኳን የሁላችንን በምድር ላይ የሆነውን ኃጢአት ሁሉ ተሸክሞ፣ አሜን፣ የሚያስጠላ ሆኖ so much so እግዚአብሔር አባቱ እንኳን ፊቱን እስኪያዞርበት አረ ለምን ሲያየው ኢየሱስ የሁላችን ኃጢአት ተሸክሟል። እግዚአብሔር ቅዱስ ነው፣ ያንን ሁሉ ኃጢአት ለማየት ፊቱን አዞረ አይደል እንዴ? ለምን ለአምላኬ አምላኬ ለምን ተውከኝ? እውነተኛ genuine የሆነ መከራ እኮ ነው የተቀበለው። የሞት ፍርሃት ነበረበት። እናንተና እኔ በምድር ላይ ልናልፈው የምንችለውን ማናቸውንም ነገር አልፏል እሱ። አሜን። በእያንዳንዱ ነገራችን ተፈትኗል። በእያንዳንዱ ነገር አሁን እናንተ ማንም አልተረዳልኝም የምትሉትን ነገር ጥቀሱና ኢየሱስ አልፏል እሱ። አሜን። ሀፍረት ነው አልፏል እሱ። ህመም ነው አልፏል እሱ። መከዳት ነው በሰው ተከድቷል። ሁሉን ነገር እናንተ የምታልፉበትን እኔና እናንተ የእያንዳንዱን ነገር አልፏል። ለምን? እኛን ወክሎ። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ኢየሱስ ሰው መሆን የነበረበት ለዚህ ነው። አቅመቢስነታችንን፣ የመከራ የበዛበት ማንነታችንን፣ የሞት ፍርሃት ያለበትን ሁለንተናችንን ተሸክሟል እሱ። አሜን። እውነቴን እኮ ነው። ሁላችሁ ምንም ነገር በምድር ላይ እኮ የመጨረሻው የሚያስፈራችሁ ሞት ነው አይደል? አቅመቢስነታችሁና የሞት ፍርሃታችሁን ተሸክሟል ኢየሱስ። ጌታ አምላካችን ስሙ ይባረክ። አሜን። ግን ለምን? አሁንም ጥያቄው መመለስ ግድ ይላል። ጌታ አምላክ ስሙ ይባረክ። ቁጥር 10 ላይ ይላል መሰላችሁ፣ ሁሉ ነገር ለእርሱ እና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበረ። ጌታ አምላካችን ስሙ ይባረክ። አሜን። ይኸው የሚያስገርመው ነገር ይሄ ሐሳብ የታሰበው በክርስቶስ አይደለም። በማን ነው? በራሱ በእግዚአብሔር ነው ማለት ነው። አሜን። ዓላማው ደግሞ ምንድነው? ብዙ ልጆችን ወደ ምን ለማምጣት? ወደ ክብር ለማምጣት። ያው ውርደት ላይ ነው የነበረው ሰው ልጅ፣ ፍርሃት ላይ ነው የነበረው፣ ከመላእክት አንሶ ነው የነበረው፣ አቅመ ቢስ ሆኖ ነው የነበረው። እግዚአብሔር ግን ብዙ ልጆችን ወደ ክብር ለማምጣት ሲፈልግ የደህንነታቸውን ፈጻሚ ወይም ደግሞ ጀማሪ፣ አሜን። ኢየሱስ የደህንነታችን ምንድን ነው? ፈጻሚና ጀማሪ ነው አይደል? የዕብራውያን ጸሐፊ later በሌላ ጊዜ ይላል መሰላችሁ ሐዋርያ፣ የእምነታችን ምን ይለዋል? ሐዋርያ። ጌታ አምላክ እሱን ምን ለማድረግ ነው? በመከራ ፍጹም ሊያደርገው የተገባ ነበር። በጣም የሚገርመኝ ቃል እኔ ብዙ አጠናሁት አጸናሁትና የተገባ የሚለው ቃል አልገባኝም። እንዴት ነው የሚገባ? ገባ አይደል? የእግዚአብሔርን ኃይል ሁሉ ነገር በእሱ የሚኖር አለ የሚለው እግዚአብሔር ቃል፣ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር። በሌላ አነጋገር ምን መሰላችሁ? በሁሉ ላይ ስልጣን ያለው እግዚአብሔር ልጁ በመከራ እንዲያልፍ ወሰነ። የእግዚአብሔር ሁሉን ቻይነትና የክርስቶስ መከራ መቀበል በአንድ sentence መሆኑ እያሰብኩት ነበር። እግዚአብሔር እኮ ሁሉን ቻይ ነው አይደል? እዚህ ጋር እንደሚናገረው ግን የተገባ ሆኖ ያገኘው ምንድን ነው? ልጁ በመከራ እንዲያልፍ ነው። ለምን? ብዙ ልጆችን ለማዳን ፈልጎ። የእግዚአብሔር ልጅ ስም ብሩክ ይሁን። ይሄ የሚያሳየው ምንድን መሰላችሁ? የእግዚአብሔርን ጥበብ። አሜን። ብዙዎቻችን የእግዚአብሔር አሰራር አይገባንም አይደል? ምንድን ነው ግን በቃ አለ እኔም በራሴ የማይገባኝ ነገር አለ፣ እናንተ የማይገባችሁ ነገር። አሁን እግዚአብሔር ከዚህ ምን ይጠቀማል የምላቸው ነገሮች አሉ። ለምንድን ነው እግዚአብሔር ይሄን እንዲህ ያደረገው? እንደዛ ብላችሁ አታውቁም? ምንም አይገባኝም የእግዚአብሔር ነገር እና ይህንን ካያችሁት እግዚአብሔር ሁሉን ቻይ ነው ብሎ ልጁ ግን በመከራ እንዲያልፍ የተገባ ሆነ ይላል። አደው why ለምን እኔና እናንተ በሕይወት ውስጥ ለምንድን ነው ግን እንዲህ የሚሆነው? ለምንድን ነው ግን የማይመጣው? ለምንድን ነው ግን የማይጨበረው? ለምንድን ነው ይሄ ራቀው? አይደል እንዴ? ምን ህይወት ውስጥ ብቻ የሆነው ለምንድን ነው እንላለን። ይሄ የእግዚአብሔር ጥበብ ነው ወገኖች። እግዚአብሔር በኦርቶዶክስ ቤተክርስቲያን የሚነገር ነገር አለ። ከኦርቶዶክስ ቤተክርስቲያን ውጭ theologians ይላሉ፣ እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል ይላሉ። አሜን። ዓለምን ያዳነበት ጥበብ ነው የሚበልጥ። የእግዚአብሔር ልጅ ስም ብሩክ ይሁን። ለምን ይህን የሚያህል ትልቁ እግዚአብሔር በእኔና በእናንተ limited በሆነች ሰውነት ውስጥ ለማደር መወሰኑ። አሜን። ለሞት የተገዛ፣ ለመላእክት ከመላእክት ያነሰ፣ ሁሉ ያልተገዛለት፣ የመከራችን መዓት የወረደበት እንዲሆን ፈልጎ ሰው ሆነ፣ ስጋ ለበሰ።
ይሄ በጣም የሚያስገርም by the way ይሄ ለብዙዎች መጽሐፍ ቅዱስ ሲናገር ይሄ ለአይሁድ ምንድን ነው? መሰናከያ፣ ለአሕዛብ ደግሞ ሞኝነት ነው አይደል? አይ ማማ የላችሁ እሱ እኮ ነው የእግዚአብሔር ጥበብ እንደኔና እንደናንተ ጥበብ አይደለም። እኛ እንደምናስበው አይደለም። የእግዚአብሔር ጥበብ ከኛ ለየት ይላል። አሜን። የእግዚአብሔር ጥበብ ወደ ላይ ለመሄድ መጀመሪያ መሆን የሚፈልግ የሁሉ ትንሽ ይሁን። ይሄ እግዚአብሔር ጥበብ ነው። ለሰው ይገባል። አሁን እግር ትቶ ራስ የሚያነቅፍ ነገር ነው አይደል? አይመስልም? በሌላ ነገር ተዘቅዝቃችሁ እንድትሄዱ የሚያደርግ ነገር ነው። የእግዚአብሔር ጥበብ ግን እንደዚህ ነው። ጌታ አምላክ ስሙ ይባረክ። ለምን እግዚአብሔር ይሄንን ፈቀደ? ወይ ራሱ የጥበቡ ሚስጥር ነው። ጌታ አምላክ ስሙ ይባረክ። አሜን። አምላክ ሰው መሆኑ እስከ ዛሬ ድረስ controversial ነው። እስከ ዛሬ ድረስ በክርስቶስ ማንነት ላይ ሰዎች ይከራከራሉ። Even የዳኑ ሰዎች ይከራከራሉ። ሁለት እንትን ነው ያለው፣ ሁለት ባህሪ ነው ያለው። አይ አንድ ባህሪ ነው ያለው፣ ሁለቱ ተቀላቅለዋል፣ ሁለቱ አልተቀላቀሉም። በጣም ብዙ ክርክር ነው ያለው። ለምን? በሰው ጥበብ የሚታወቅ ስላልሆነ። ጌታ አምላክ ስሙ ይባረክ። እግዚአብሔር በራሱ ጥበብ ያደረገው ነው። ይሄ ለማን ሆነ ብትሉ ብዙ ልጆችን ወደ ክብር ለማምጣት ሆነ። አሜን። እኔና እናንተን ወደ ክብር ወደ ራሱ ለመሳብ ሆነ። ጌታ አምላክ ስሙ ይባረክ። ደህንነቱን የሚያቃልል ሰው ያስገርመኛል። አሜን። በደንብ ስሙኝ። ደህንነታችሁን አታቃሉ። ብዙ ዋጋ ተከፍሎበት ነው። አሜን። ነፃ የሆነው ብዙ ዋጋ ተከፍሎበት ነው። እና እዚህ ጋር ተሳካልኝ፣ እዚህ ጋር አልተሳካልኝም ብላችሁ ደህንነታችሁ ላይ ጥያቄ አትፍጠሩ። በጣም ነውር ነው። አሜን። አጠገባችሁ ያለውን ሰው ነውር ነው በሉት። ነውር ነው በቃ። እግዚአብሔር አስቦ አሜን ልጁን በመከራ አሳልፎ አይደል እናንተ ምሳ ስለጎደለባችሁ በቃ መጮህ የለባችሁ። አሜን በሉ እስኪ። ኧረ ይሄ ልንሰማው ይገባል በዚህ ዘመን። አሜን። ልንሰማው የሚገባ ነገር ነው። ከምሳ ያለፈ ነው እሱ የከፈለው። አሜን። ከሆነ ነገር ያለፈ የተከፈለው እናንተ የሆናችሁበት ሚስጥር የሚያስገርም ሚስጥር ነው። ጌታ አምላካችን ስሙ ይባረክ። ይህ የእግዚአብሔር ሚስጥር ኢየሱስ ክርስቶስ ጌታችን ነው። አሜን። ይሄ ለምንድን ነው ዓለምን ካዳነበት ይልቅ፣ ዓለምን ከፈጠረበት ይልቅ ይሄ ዓለምን ያዳነበት የሚባለው ለምን መሰላችሁ? የእግዚአብሔር ኃይል አይደለም የተገለጠበት እዚህ ጋር። እውነት ነው የእግዚአብሔር ኃይል አለ፣ ግን የእግዚአብሔር አቅም አይደለም የተገለጠበት፣ የእግዚአብሔር ፍቅር ነው የተገለጠበት። አሜን። የእግዚአብሔር ለሰው ልጆች ማሰብ ነው የተገለጠ። ለምን መሰላችሁ? ኃይለኛ ከተባለ ለሰው ማሰብ የለበት። ለሰው የሚያስብ ሰው እንደውም ኃይለኛ አይሆንም፣ ይናቃል። አይመስላችሁ? የምታከብሯቸው ሰዎች እኮ ምን አይነት ሰዎች ናቸው? በተለይ ኢትዮጵያ አዎ፣ ጉልበተኞች፣ ጊዜ የማይሰጧችሁ አይደል? Even ከአገልጋይ እንኳ ይገርማችኋል። አማኙ የሚያከብረው ምን አይነት አገልጋይ ነው? ራቅ አድርጎ እጁን ሰጥቶ ሰላም ነው የሚል ነው። ትበረታለህ ምናምን እንደዛ አይነት ሰው እኮ ነው የሚከበረው አይደል? አብሮ የሚሆን አገልጋይ ቶሎ ነው የሚናቀው። ለምን? የሰው ጥበብ እንደዛ ስለሆነ። እናም አንዳንድ አገልጋዮች አሉ፣ ይመክሯቸዋል። አበሻ እኔ ወደዚህ ስመጣ የመከሩኝ ብዙ ሰዎች አሉ፣ እዚህ ያገለገሉ ሰዎች። በቃ አንተ እንትን አድርገህ ምንድን ነው እንትን አድርገህ ነው ማገልገል፣ ወደ boundary ሰርተህ አይደል? አበሻ እንደሆነ ይንቃል። ደግሞ እውነታቸው ነው፣ ዋጋ ከፍለው ነው የነገሩኝ። ውሸታቸው እኮ አይደለም። እነዚህ ሰዎች ውሸታቸውን አይደለም፣ በቃ አልፈዋል፣ ያለፉበት ነገር አለ አይደል? ግን ታዲያ እኔ አሁን ሰው ይንቀኛል ብዬ ያልሆንኩትን ልሁን አይደል? አንድ በቃ ሰው እየናቀ ይሄድ፣ እኔ ምን አገባኝ? አሜን በሉ እስኪ። ሰው ንቆ ዝቅ ያደረጋቸው ሰው አክብሮ ከፍ አያደርግ። ጌታ አምላክ ስሙ ይባረክ። በቃ እኛ ለሆድነው ነው የምንኖረው፣ ከዚህ ውጭ ሌላ ነገር የለውም። እግዚአብሔር ልጅ ስም ብሩክ ይሁን። አሜን። ይሄ ሁሉ ግን ዝቅታ ይገርማችኋል፣ ኃይል እያለው እግዚአብሔር ዝቅ ያለው ለፍቅር ነው። ጌታ አምላክ ስሙ ይባረክ። አሜን። በቃ እኮ ይገርማችኋል፣ ለሰዎች መሰናከያ የሆነው እኮ አምላክ ሰው ሆኖ ስለመጣ ነው። አሜን። ሲጠብቁት የነበረው መሲህ የቀለለባቸው እኮ በቃ ሰው ሆኖ እንደውም ደግሞ በግርግም ተወልዶ አሜን ምናምን ምናምን እንደውም ሞታለሁ ሲልማ ግራ ገባቸው። ይሄ እንዴት ይሆናል? ሊሆን አይችልም ብሎ የእግዚአብሔር ጥበብ ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ግን ለምንድን ነው የሁሉ የሆነው የሚለው ጥያቄ ዝቅ ብሎ ነው የሚነበበው። በተለይ ቁጥር 14 15 አካባቢ እናየዋለን። ጌታ አምላክ ስሙ ይባረክ። ይኸው በህይወታችሁ ዛሬ ለምንድን ነው እግዚአብሔር ይህን ያደረገ፣ ይኸኛው የማይመልስልኝ፣ ለምንድን ነው ይኸኛው የማያመጣልኝ የምትሉ ሰዎች በጌታ ሀሳብ ቆዩ። ዝም ብላችሁ እርሱ አዋቂ ነው። አሜን። የእግዚአብሔር ቃል ሲናገር በእናት ማህፀን ውስጥ ልጅ አጥንት እንዴት እንደሚዋደድ በቃ እሱን ካላወቅ አርፈህ ቁጭ በል ነው አይመስላችሁ? እሱን ካላወቅ ይኸውላችሁ ዛሬ ካሜራ ገብቶ ከተጸነሰ ከአንድ ሳምንት ጀምሮ የልጁ የህፃኑ የ fetus ኡ progress record ይደረጋል። ግን record እያደረገ የተገረማችሁ ታያላችሁ እንጂ እንዴት እንደሚዋደድ አይታወቅም። አይደል? ከአንድ ሴል፣ አንድ ሴል እኮ ነው፣ complex ወደሆነ ሰውነት እንደሚያደርግ ማንም አያውቅም። አይደል? አንድ ሴል ነው እንግዲህ ከእናትና ከአባት ሄዳ አንድ ሴል ግማሽ ግማሽ ሴል ሄዶ እኮ ነው አንድ ሴል የሚሆነው አይደል? እሷ ቀስ እያለች ስትባዛ የተለያየ ሴል እንዴት እንደሚሆን አይደል? ለምን መሰላችሁ? የቆዳ ሴል ሌላ ነው፣ የኦርጋኖቻችን ሴል ሌላ ነው፣ የአይን የምናምን እሱ ሁሉ እንዴት እንደሚለያይ አይደል? መቼ እንደሚለያይ፣ ለምን እንደሚለያይ አይደል? የት ጋር ከየት እንደሚመጣ ራሱ ነገሩ አይታወቅ። ከ single cell እሱን አታውቁምና ነው ነብዩ። በቃ ዝም በሉ ነው። ጌታ አምላክ ስሙ ይባረክ። አጠገባችሁ ያለ ሰው ዝም በል በሉት። በቃ ዝም በል በቃ እግዚአብሔር አዋቂ ነው። ጌታ አምላክ ስሙ ይባረክ። አሜን። እግዚአብሔር አዋቂ ነው። በቃ አሜን በሉ እስኪ። ሁላችንም የማይገባን ነገር አለ። አሜን። ማንም ሰው የእግዚአብሔርን አሰራር ሁሉ explain አደርጋለሁ ብሎ ፊታችሁ ከቆመ ብርቱ ውሸታም ነው በሉት። አሜን። ብርቱ ውሸት። I don't know። አሜን። እኔ የማውቀውን ነው የማውቀው እንጂ የእግዚአብሔርን አሰራር እንዴት ላውቅ እችላለሁ? አሜን። እፊታችሁ ስትቆሙ የሆነ የሌለ ነገር ፈጥሮ የሚነግራችሁ ሰው ውሸት ነው። አሜን በሉ እስኪ። በቃ አንዳንዱ ነገር አለ የማይታወቅ፣ ብናውቀው እኮ አምላክ አይሆንም አይደል? ካወቅነው ተመልሰን እንንቃለን። አሜን። በቃ እሱ ያውቃል። አሜን። እሱ ያውቃል። በቃ አለቀ። እሱ ደግሞ በዚህ ኑር ካለኝ በዚሁ እኖራለሁ። አሜን በሉ እስኪ። እስኪ እኖራለሁ በዚሁ በሉት። በቃ ጌታ ኑር ባለኝ እኖራለሁ፣ አላጉረመርምም አይደል? እንደ ማነው ስሙ ኤርሚያስ እንዳለው አፌን በአፈር ውስጥ ቀብራለሁ አለ። አሜን። That means መናገር እኮ አፉን በአፈር ውስጥ መቅበር የፈለገው እኮ አፉ ከአፈር ውጭ የሚዘጋው ነገር ከሌለ ከመናገር አያቆምም ኤርሚያስ። አይደል? ሰቆቃውን ኤርሚያስን ማንበብ ነው እኮ ብዙ ነው የተናገረው ብዬ ነው። ሲያየው አያቆምም። አሜን። ሰው ሲጠይቀው ያወራል አይደል? ምን እንዲህ ሆኖብኝ የኛው መከራ እንዲህ ሆኖ እግዚአብሔር ዝም ብሎ ምናምን አይደል? ትንሽ ቆይና ሲጸልይ ያወራል። ስለዚህ የሚሻለው ምንድን ነው? አፈር ውስጥ ዝም። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ዝምታ ጥሩ ነው። ለምን? እግዚአብሔር ጥበበኛ ነው። ደግሞ ምክንያቱ ብዙ ልጆችን ወደ ክብር ለማምጣት እንደ ልጆቹ በመከራ ለማለፍ ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ያሉት 11፣ 12 እና 13 ስታዩቸው ተደጋግሞ የተጠቀሰው ቃል ምንድነው መሰላችሁ? ልጆቼ፣ ወንድሞቼ የሚል ቃል። እስኪ ወንድሞቼ በሉ። ይህን የተናገረው ማን ነው? ኢየሱስ እኮ ነው። ወንድሞቼ የሚል ቃል ሶስቱም ጋር ተጠቅሷል። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። የደህንነታችን መስራች የሆነ የናዝሬቱ በመከራ ውስጥ ያለፈው ብዙ ልጆች ወዴት እንዲመጡ ነው? ወደ ክብር እንዲመጡ ነው ከእሱ ጋር። ከዚህ የተነሳ ሰዎችን የሚቀድሳና የሚቀድሱት ከአንድ ቤተሰብ ናቸው ይላል። ጌታ አምላክ ስሙ ይባረክ። የሚያድናችሁ ከሌላ ቤተሰብ መጥቶ አይደለም፣ ከእናንተው ቤተሰብ ነው። አሜን በሉ እስኪ። በሌላ አነጋገር ስሙኝ። አሁን ማለት ምን ማለት መሰላችሁ? መላእክት አያድኑ ማለት ነው። በቃ መላእክት እኮ human species ውስጥ አይደሉም። አሜን አይደል? ሰውን የሚያድነው ማን ነው ማለቱ ነው? ሰው ነው ማለት ነው። ከሰው ቤተሰብ የወጣ ነው። አሜን። ሰው ደግሞ የሆነው ዝም ብሎ ስለተወለደ አይደለም። በመከራ በማነስ አይደል፣ በጥበት ምናምን አልፎ ነው ሰው የሆነው። Not only ስለተወለደ ብቻ ሳይሆን በ experience ሰው ሆኖ ነው። አሜን። ስለዚህ ነው የሚቀድሰውም የሚቀደሱትም ከአንድ ቤተሰብ ናቸው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ሰው ሆኖ እኛን ቀደሰንና የእግዚአብሔር ልጆች ያደረገን ጌታ አምላክ ስሙ ይባረክ። ስለዚህ እኔና እናንተ የሰው ልጅም የእግዚአብሔር ልጆችም ነን። አሜን በሉ እስኪ። ኢየሱስም የሰው ልጅም የእግዚአብሔርም ልጅ ነው። ጌታ አምላክ ስሙ ይባረክ። ስለዚህ የሚቀደሰውም የሚቀደሱትም ከማን ናቸው? ከአንድ ቤተሰብ ናቸው። ይሄ በጣም ደስ የሚለኝ ቃል ነው። ኢየሱስ ጌታችን ነው። አሜን በሉ እስኪ። ስለዚህ ኢየሱስ ወንድሞቼ ብሎ ሊጠራቸው አያፍርም። አሜን በሉ እስኪ። ወንድሞቼ አይደለ እህቶቼ ሌላችሁ ሴቶችን ደግሞ አያፍርም ማለት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። Think about it። ስንት ሰው ያፍራል? አመጣጣችን እኮ አንዳንዶቻችን ያሳፍራል። አሜን። የገጠር ልጅ መሆኖቻችን ለመናገር እኮ እናፍራለን። ከዚህ ነው የመጣው ኢየሱስ ከሰማይ ወርዶ ከነዚህ ጋር ነኝ አለ። ከነዚህ ጋር ነኝ። አሜን አሜን በሉ እስኪ። ከነዚህ ጋር ነኝ። ያው መከራ ከሚቀበሉት ጋር፣ አቅመ ቢሶቹ ጋር፣ ሞት የሚያስፈራቸው ጋር አዎ ነኝ። ስለዚህ ወንድሞቼ ብሎ ለመጥራት አያፍርም። የእግዚአብሔር ልጅ ስም ብሩክ ይሁን። እናንተስ ታፍሩ ይሆን? ኢየሱስን ወንድማችን ለማለት በሰው ፊት እኔ እኮ የኢየሱስ ነኝ ለማለት አንዳንዴ እኮ እናፍራለን አይመስላችሁም? አይ እውነቱን እንነጋገር ከተባለ እናፍራለን። አሜን። በተለይ ጭስ ጭስ ያሉ ሰዎች ያሉበት አካባቢ የኢየሱስ ነኝ ማለት ፋራነት ስለሆነ አይደል? አሁን እኮ አለ ነገሩ የኢየሱስ መሆን ፋሽን ሆኗል አይደል? በተለይ ደህና ደህና ቸርቾች ጋር መሄድ እኮ ፋሽን ሆኗል። አሁን እንዳውም አይደል ቅብጥ ቅብጥ ያለ ሰው ኦርቶዶክስ አይሄድም። ለምን መሰላችሁ? የሚለብሱት ምናምን አያስሄድም፣ የሚቀባቡትም አያስሄድም። ኦርቶዶክስ ነጠላ መልበስ ፋራ ነው። ስለዚህ የሚሻለው ወዴት ነው? ስለዚህ ብዙ ችግር የለውም ማለት ነው። አሜን። ግን አይ የኢየሱስ ነኝ ማለት ያሳፍር ይሆን? ጌታ አምላክ ስሙ ይባረክ። አሜን። የኢየሱስ ነኝ ለማለት አትፈሩ ወገኖች። የእግዚአብሔር ስም ብሩክ ይሁን። አሜን። በየሄዳችሁበት ለፍልፉ ማለት አይደለም አይደል? ግን ጊዜው ሲመጣ አሜን፣ ሀሳብ ሲነሳ ግን አይ እኔ የኢየሱስ ነኝ። ለምን እሱ አላፈረም። አሜን በሉ እስኪ። አላፈረባችሁም እኮ እንደው በደንብ አስቡት ይሄን ነገር አለማፈሩን። እሱ ኢየሱስ ጌታችን ነው። ስለዚህ ይላል ወንድሞቼን እነግራችኋለሁ፣ በጉባኤ መካከል ምስጋናን እዘምራለሁ አለ። ወንድሞቼን ብሎ ምንድን ነው የሚነግራቸው? እነግራችኋለሁ ሲል ምን ማለት መሰላችሁ? ስለ አንተ እነግራችኋለሁ ነው። አሜን። ስለ ማን ነው የሚነግረን? ስለ አባታችን ነግረናል። ይኸው እኔና እናንተ ከእግዚአብሔር እንወለድ እንጂ አባታችንን አናውቀው። አባቱን የማያውቅ ልጅ ይኖራል አይደል? እንደዛ አይነት ሰዎች አሉ እኮ አይደል? በቃ አባታቸውን በድንገት ከሆነ ከሆነ ቦታ ይወለድና አባታቸውን አያውቁም። እውነተኛ fact ነው። አንዳንዶቻችን አባታችንን ብናውቀውም really ደግሞ አናውቀውም አይደል? ምን እንደሚያስብ ይውደደን ይጥላን አለን እንዴ? ብዙ አናውቅም ስለ አባቶቻችን። አባቶቻችን ብዙ expressive አይደሉም። በተለይ ቆየት ያሉ ሰዎች አናውቅም። እንደዛ ነን እኛ እኮ ልጆች ተብለናል፣ ግን አባቶቻችንን አናውቅም። ማን ነው የሚነግረን? እኔ እነግራቸዋለሁ አለ ኢየሱስ። ጌታ አምላክ ስሙ ይባረክ። አሜን። እግዚአብሔርን ያየው ማንም የለም፣ በአባቱ እቅፍ አንድ ልጁ ምን አደረገው? ተረከ የተባለው ለዚህ እኮ ነው። እኔ በጉባኤ መካከል እንደዚህ እነግራቸዋለሁ፣ ስለ አንተ አስረዳቸዋለሁ፣ አባታቸውን እገልጥላቸዋለሁ። ኢየሱስ ጌታ ነው። አሜን በሉ እስኪ። ኢየሱስ ካልገለጠ እግዚአብሔርን ማወቅ አይቻልም። ኢየሱስ ጌታችን ነው። ስለዚህ አባታችሁ ስለ እናንተ ምን እንደሚያስብ፣ ስለ ሁኔታዎች ምን እንደሚያስብ ከኢየሱስ ነው የምንማር። አሜን በሉ እስኪ። ከዛ በኋላ እኔና እግዚአብሔር የሰጠኝ ልጆች ይላሉ። እነዚህ ይሄኛው የመጀመሪያው መዝሙር 22 ነው የተጠቀሰው። ይሄኛው ደግሞ ኢሳይያስ 8 ቁጥር 13 ላይ ነው የተጠቀሰው። ጌታ አምላክ ስሙ ይባረክ። ስለዚህ አሁንም ዋናውን ጥያቄ ገና አልመለስነው። ለምንድን ነው ግን ኢየሱስ ሰው መሆን ያስፈለገው? ከቁጥር 14 እስከ 18 ያለውን ቶሎ ቶሎ ብለን እናየዋለን። የእግዚአብሔር ልጅ ስም ቶሎ ቶሎ ብለን እንጨርሳለን፣ ሰዓታችንም ስለሄደ። አሜን። የመጀመሪያው ሐሳብ of course ቅድም ያልነው ነው አይደል? ለምንድን ነው ሰው የሆነበት? የተወሰኑ ነጥቦችን ነው የማወራው። ኢየሱስ ክርስቶስ ጌታችን ነው። አሜን። ከኔ ጋር ናቸው አይደል? ለምንድን ነው ስለው የመጀመሪያው ከቁጥር 14 እስከ የመጀመሪያው በሞት ላይ ኃይል ያለውን ዲያብሎስን በራሱ ኃይል ለማሸነፍ ነው አለ። ልጆቹ በስጋና በደም ስለሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም ምክንያቱም ማለት ነው በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። ጌታ አምላክ ስሙ ይባረክ። የመጀመሪያው point ማን እንዲጠቃ ነው? ሞት አይደለም። እዚህ ጋር በሞት በኩል ኃይል ያለው ማን ነው? ዲያብሎስ ነው። ጌታ አምላክ ስሙ ይባረክ። ኃይሉን እንዲሽር ነው። ኢየሱስ ጌታችን ነው። ዲያብሎስ አልሞተም እኮ። ምን ሆኗል ግን? ተሽሯል። ግን ጌታ አምላክ ስሙ ይባረክ። ተሽሯል በሉ እስኪ። አዎ፣ ከስልጣን ሲወርድ አንድ ሰው ተሽሯል ነው አይደል የሚባለው? ሞተ አይባልም መቼም አይደል? በድሮ ግርማው የሚያስቡት ሰዎች ብድግ ይላሉ። የንጉሳውያን ቤተሰቦች እንግሊዝ ሀገር ይኖሩ ነበር፣ የኃይለ ሥላሴ ቤተሰቦች። እና እዛ የምትኖር አንዲት ልጅ ስትነግረኝ የሆነ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ነው የሚመጡት ብዙ ጊዜ ለማስቀደስ። እና እንግዲህ ከወረዱ እኮ ስንት ዘመን ሆኗቸዋል። ኃይለ ሥላሴም እንግዲህ ሞተዋል አይደል? ግን እነሱ ሲመጡ ሰው ብድግ ይላል አሉ። እና ቦታ አላቸው፣ ቦታቸው ላይ ይቀመጣሉ አሉ። ከስልጣን እኮ ምን ብለዋል? ወርደዋል። አሁን በፈቃድ ነው እንጂ የምትነሱት መነሳት የለባችሁ አይደል? ሰይጣንም ምን ብሏል እዚህ ጋር? በሞት ላይ ስልጣን ያለውን ኢየሱስ በሞቱ ምን አድርጓል? ሽሯል። አሁን ሰይጣንን የምትፈሩ በፈቃድ ነው ማለት ነው። እንደዛ እኮ ነው የሚሉ። ለምን ተሽሯል፣ ግን አልሞተም አይደል? አሁንም እሁ ይላል፣ አሁንም ያስፈራራል፣ አሁንም መጣው ይላል አይደል? አንንቅም ሰይጣንን፣ ግን ደግሞ ኃይሉ ስለተሻረ አንፈራ። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ስለዚህ የመጀመሪያው point ሰው የሆነበት ምክንያት ምንድነው? በሞት ላይ ስልጣን ያለውን በሞቱ ኃይል ምን ለማድረግ ነው? ለምን ሞተና? ይኸውላችሁ ሰይጣን ሰውን ሁሉ collect የሚያደርገው በሞት ነው አይደል? መልአከ ሞት የሚባል ነገር አለ አይደል? መጽሐፍ ቅዱሳዊ ባይሆንም ግን መጥቶ ይሰበስባል ይባላል የሞቱትን ሰዎች። እውነት ይመስለኛል። እኔ አይቼም አውቃለሁ። By the way በራእይ አይቼ አውቃለሁ። አንድ የሚሞት ሰው የሆነ ጥቁር የለበሰ ሰው መጥቶ collect ሲያደርግ አየሁኝ። አሜሪካ ሀገር ሆኜ ነው፣ እዚህ ሀገር የምትኖር ዘመዴ እና ስደውል ሞታለች አሉ። እና collect የሚያደርግ ይኖራል ብዬ ገምታለሁ አይደል? ሁሉንም collect እያደረገ የሚያስገባው እርሱ ነው። ኢየሱስም ሲሞት እኮ ኢየሱስን ለመግደል የተሯሯጠው ለምንድን ነው? በዚህ እኮ ነው። በቃ ለመጨረሻ ጊዜ ለአንድ ለመጨረሻ ጊዜ የኔ አደርጋለሁ ብሎ ነው። ኢየሱስ እንዲሞት አልፈለገም። ሳይሞት እንዲሰጥ ነው የተፈለገው አይደል? እዛ እኮ ድረስ መሄድ አያስፈልግም። ወድቀህ ብትሰግድልኝ ይህን እሰጥሃለሁ አለ እኮ አይደል? ኢየሱስ እኮ ወደ ምድር የመጣው መንግስት ለመውሰድ አይደል? ይሄ ሁሉ መንግስት የኔ ነው፣ ወድቀህ ብትሰግድልኝ እኮ እሰጥሃለሁ አለ። እዛ ድረስ መሄድ አያስፈልግም ነው። ኢየሱስ እምቢ ብሎ ሄደ አይደል? ሲሞት ደግሞ okay ብሎ መጨረሻ collect ሊያደርግ እንደለመደ ሄደ። የእግዚአብሔር ቃል ሲናገር እሱን አሰረው አይደል? የእግዚአብሔር ቃል ጠርቆ በመስቀሉ ላይ ምን ብሎ ይላል? ጠርቆ። ኢየሱስ ሞቶ እኮ ነው ሰይጣንን ያሰረው። አሜን። ኢየሱስ ሲሞት ማንን አሰረ? ሰይጣንን አሰረ። እሱን አስሮ ወደ ሲኦል ወርዶ አይደል ለነፍሳት ሰበከ ይላል እኮ። ያንን የታሰረው። አሜን። ሞት ከዛ በኋላስ ቁልፉን የሞት ቁልፍ ከማን ተወሰደ? ከሰይጣን ተወሰደ። ሞት ወይ መውጊያ የታለ? ድል መንሳት የታለ? በሶስተኛው ቀን ሲነሳ it's over። አሜን። It's finished። በቃ አሁን ሰይጣን የሚያስፈራራበትን ነገር አጣ ማለት ነው። ጌታ አምላክ ስሙ ይባረክ። ሰይጣን እኮ ግፋ ቢል ምንድን ነው? አስርባችኋለሁ፣ እገላችኋለሁ አይደል? ምንድን ነው ግን የምንፈራው ሰይጣን? At the end of the day ይገለናል አይደል? And what አይደል? ሞት የማይፈራ ሰው እኮ ምንም አይፈራም አይደል? ሰውን በሞት ካላስፈራራችሁት በምን ታስፈራሩታላችሁ? አይደል? እነዚህ አሁን ይሄ አጥፍቶ ጠፊ ሰዎች እኮ አይደል? እነ አሜሪካ እነ እንግሊዝ ምናምን ሁሉ ሰው የሚያሸብሩት ለምንድን ነው? ሞት ስለማይፈሩ እኮ። የአሜሪካ ወታደሮች መሞት ይፈራሉ። እነዚህ አክራሪዎችስ ሞት አይፈሩም። እዚህ ጋር ቦምብ ታጥቀው። ስለዚህ በምን ያስፈራሯቸው? እስኪ በሞት በቦምብ ነው፣ በሚሳኤል ነው፣ በአውሮፕላን ነው፣ በምንድን ነው የሚፈሩት? ሰው ሞት ካልፈራ ምን ይፈራል? አሜን። ወደኛ ስናመጣ እኮ እኔና እናንተ ሞት መጨረሻችን እንዳልሆነ እናውቃለን። ከዚህ ወደዛኛው የምንሻገርበት ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ በምን ያስፈራራናል? ኢየሱስ እሱን የሰይጣንን ምክር ያጠፋበት የሻረበት ሰው ሆኖ በሞት ተገዝቶ ነው። ሁለተኛ ነጥብ ቶሎ ቶሎ ብዬ ልንገራችሁ። በሞት ፍርሃት የተያዙትን ነፃ ሊያወጣ ነው ይላል። አሜን።
እሱ ብቻ አይደለም። እንደገና በሕይወታቸው ዘመን ሁሉ በሞት ፍርሃት የተያዙትን ኢየሱስ ጌታችን ነው። ቁጥር 15 ላይ እንደዚህ ይላል፣ እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት በባርነት የታሰሩትን ነፃ እንዲያወጣ ነው ይላል። ስለዚህ አሁን እኛ ሞትም የሚቀጥለውን ብቻ ሳይሆን በሞት ፍርሃት ውስጥም አንኖርም። የእግዚአብሔር ልጅ ስም ብሩክ ይሁን። ስለ ሞት ስናወራ by the way ስለ ስጋዊ ሞት ብቻ አይደለም የምናወራው፣ ስለ ሞት ሞት ነው የምናወራው። አሜን። ሰይጣን እኮ የስጋዊ ሞትማ ማንም ይሞታል። የሚያስፈራራው ግን በሞት ሞት ነው። አሜን። ከእግዚአብሔር ለዘላለም በመለየት እኔና እናንተ እሱ አያስፈራንም። አሜን። ለዘላለም ከእሱ ጋር እንኖራለን ማለት ነው። ሶስተኛው ሰው የሆነበት ምክንያት ኢየሱስ ማንን ሊረዳ ነው የመጣው? አዎ መላእክት ሊረዳ አልመጣም። የአብርሃምን ዘር ሰዎችን ሊረዳ ነው የመጣው። በደንብ አስቡት። እዚህ ጋር መላእክት ምን እርዳታ ያስፈልጋቸዋል? ሳስበው መላእክት ግን ምንድነው እርዳታ የሚያስፈልጋቸው? ይኸውላችሁ በጠብ ውስጥ ያለን እኛና ማንን? ሰይጣን ነን እኮ አይመስላችሁ? ስንጣላ ተጣልተን እሱ ገዝቶን ስንኖር ኢየሱስ ሰይጣንን ሊረዳ ቢፈልግ ኖሮ መልአክ ሆኖ ነበር የሚመጣ። አሜን። ነው መርዳት የፈለገ እኛን ለመርዳት ስለፈለገ እኛንም መስሎ መጣ። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው በሌላ አነጋገር ነው መላእክትን ሳይሆን የአብርሃምን ልጆች እኛን ለመርዳት ነው የመጣው። ጌታ አምላክ ስሙ ይባረክ። ይሄ ግልጽ እንዲሆንልን ማለት ነው። አራተኛ በጣም የሚያስደንቅ ሐሳብ ነው። አራተኛው ቁጥር 17 ላይ ምን ይላል መሰላችሁ? ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው። ይህንንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። ጌታ አምላክ ስሙ ይባረክ። በሁሉ ነገር ወንድሞቹን መምሰል የተገባው ሁለት ነገር ነው፣ መሐሪና ታማኝ ሊቀ ካህን። እንደ በሁሉ ነገር ሰዎችን መምሰል የተገባው ለምንድን ነው? ለሊቀ ካህንነት ስራው ነው፣ ለአስታራቂነት ስራው። ጌታ አምላክ ስሙ ይባረክ። ይሄ ሊቀ ካህን ይሄ አስታራቂ ደግሞ ታማኝም ነው መሐሪም ነው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ለምን መሰላችሁ? ታማኝ ነው ስንል ለሰዎች ነው፣ ለእኔና ለእናንተ ታማኝ ነው። መሐሪ ነው ስንል ደግሞ እግዚአብሔር እሱ መካከለኛ ነው። አምላክም እኛን ወክሎ ደግሞ ታማኝ ነው። ጌታ አምላክ ስሙ ይባረክ። እኛን ወክሎ በታማኝነት ለምን አይ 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 የአንቺ ችግር ትንሽ ነው አይልም። በታማኝነት አሜን እኛ የደረሰብንን ነገር ሁሉ ወክሎ ወደ አባቱ ይሄዳል። ጌታ አምላካችን ስሙ ይባረክ። እግዚአብሔርን አብን ወክሎ ደግሞ መሐሪ ነው። ጌታ አምላክ ስሙ ይባረክ። ይኸውላችሁ የሚያስታርቅ ሰው ስትልኩ ሁለቱን የሚያውቅ ሰው ነው የምትልኩ አይመስላችሁ? ለምሳሌ በተጣሉ ሰዎች መካከል የመጀመሪያው ችግር ምንድነው መሰላችሁ? ሽማግሌ መረጣ ላይ ነው አይደል? ሽማግሌ መረጣ ላይ ነው ችግሩ። ለምንድን ነው? ይሄ ሰውዬ ለእሱ ነው የሚያግዘው ትላለች ሚስትና ባል ሲጣሉ አይደል? አይደል አይደል፣ ይሄ እሷን የእሷ ዘመድ ነው። ለምን እኔን አይረዳኝም ነው። የእሷን case ይዞ ነው የሚመጣው። ስለዚህ ዳኞች ሽምግልና ሲያደርጉ አንድ ከእሷ ወገን አንድ ከእሱ ወገን አድርጎ አንዱን ደግሞ ዳኛው ራሱ ይሾማል። መካከለኛ የኮሚቴው ሰብሳቢ የሚሆነው መካከለኛው ነው። ሁለቱም ጥግ ይዘው እንደሚመጡ ይታወቃል ማለት ነው። ሶስት ሰው አላስፈለገውም እግዚአብሔር። እንደ እግዚአብሔርም እንደ ሰውም ያለ መካከለኛ ኢየሱስ። ጌታ አምላክ ስሙ ይባረክ። ለምን ለእኛም ችግሮቻችን ሁሉ የሚረዳ ታማኝ ነው። አሜን። እንደ እግዚአብሔር ደግሞ ይገርማችኋል፣ የኃጢአትን ክብደት የሚረዳ ግን ደግሞ አይቶ የሚምርም የእግዚአብሔር ልጅ ስም ብሩክ ይሁን። ምሕረትን የሚሰጥ ነው። ስለዚህ ለታለ ሰው የሆነበት ምክንያት በእያንዳንዱ ነገር እኛን የመሰለበት ምክንያት ለምንድን ነው? የኃጢአትን ስርየት ለማስገኘት ነው። ታማኝ ሆኖ ለእግዚአብሔርም ሆኖ ማለት ነው። ኢየሱስ ክርስቶስ ጌታችን ነው። አሜን። አምስተኛና የመጨረሻው እርሱ ስለተፈተነ አረ የሚለው እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትንም ሊረዳቸው ይችላልና። ይኸውላችሁ ሊረዳቸው ይፈልጋል አይደለም፣ ሊረዳቸው ምን አቅም አለው ይችላል። ለምን እሱም እንደ ማንኛቸው ምን ብሎ ተፈትኖ መከራ ተቀብለዋል ማለት ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ወገኖቼ ስናጠቃልለው ኢየሱስ በአብ ቀኝ የተቀመጠው አሜን፣ አሁንም በአብ ቀኝ የተቀመጠው ለማንም አይደለም፣ ለእኔና ለእናንተ ነው። አሜን በሉ እስኪ። በሚገጥማቸው በማናቸውም ነገር ውስጥ አሜን፣ በምትፈሩት በማናቸውም ነገር ውስጥ፣ አልተመለሰም በምትሉት በማናቸውም ነገር ውስጥ እርግጠኛ መሆን ያላችሁ ኢየሱስ ሁል ጊዜ ከእናንተ ወገን ነው። አሜን በሉ እስኪ። እስኪ ጌታ ከኔ ወገን ነው በሉ።
በቃ ከእናንተ ተቃራኒ ከሆነ ጋር አይቆምም። በቃ ይህን ያህል ሄዷል። አሜን። ይህን ያህል ሄዶ አስመስክሯል። በሕይወታችሁ ዘመን ጌታ ከእናንተ ጋር ነው ሁል ጊዜ። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ከገጠማችሁ፣ ከሚገጥማችሁ፣ ከሚያስፈራራችሁም ከዚህ ሁሉ እርሱ ከእናንተ ጋር ነው። በተለይ በተለይ ደግሞ መከራው ስታልፉ፣ በተለይ በተለይ ደግሞ ጥያቄው ስታልፉ፣ ከአቅማችሁ በላይ የሆነ ነገር ሲገጥማችሁ ይሄን አትርሱ። ሁል ጊዜ መንገር ያለባችሁ ሳይሆን ጌታ ከማን ወገን ነው? ከኔ ወገን ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አበሻ ግን እኔና እናንተ ግን ብዙ ጊዜ ከኔ ወገን ነው ብሎ ከሰው ጋር ስንጣላ አይደል? እግዚአብሔር ከማን ወገን እንዲሆን የምንፈልገው? አዎ፣ ከሰው ጋር ስትጣሉ እግዚአብሔር ከእናንተ ወገን አይደለም። የሳተውንም እንኳ የእግዚአብሔር ሐሳብ ምንድን ነው? ከሱ ወገን ነው። ሊቀጣል ግን መልሶ ማዳን ነው። ጌታ አምላካችን ስሙ ይባረክ። በሌላው ሁሉ በምናልፍበት ነገር ሁሉ ግን ጌታ ከማን ጋር ነው? ከእኛ ጋር ነው። እንጸልይ።